لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي في الله، አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከእናንተ ጋራ ከአላህ መልካም ስሞች መካከል የተወሰኑትን እንዳቀርብ ፍቃዱ ሆኖ ለዚህ አብቅቶኛል። አልሐምዱሊላህ ረቢል ዓለሚን። ዛሬ ለእናንተ የመረጥኳቸው ስሞቹ አነሲር፣ አልጋሊብ፣ አሸናፊ፣ ረዳት የሚሉ ስሞቹን መርጫለሁ። መጀመሪያ የአላህን ረዳትነት ከማውሳታችን በፊት ረዳትህ አቅም ያለው ቢሆን ይሻላል ወላ ደካማ? አልሐምዱሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነስተህዲህ ወነዑዙ ቢላህ ሚን ሽሩሪ አንፉሲና ወሰይአቲ አዕማሊና መን የህዲህ ላሁ ፈላ ሙዲለ ለህ ወመን ዩድሊል ፈላ ሃዲየ ለህ። አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሰይደና ወሐቢበና ወሸፊዐና ወቁድወተና وهادينا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች በያላችሁበት ሆናችሁ የአፍሪካ ቲቪን የምትከታተሉ ከአላህ ስብሓነሁ ወተዓላ ስሞች መካከል ዛሬ የመረጥኩላችሁ ሁለት ስሞች ናቸው። ሁለቱ ስሞችም ተያያዥነት ያላቸው ናቸው። አንደኛው ጋሊብ፣ አላህ ስብሓነሁ ወተዓላ ጋሊቡን ዐላ አምሪህ፣ አሸናፊ ማለት ነው ጋሊብ ማለት። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ነሲር ነው፣ ረዳት ነው። ሁለቱ ማዕናቸው የተያያዙ በመሆኑ እነዚህን አንድ ላይ አድርጌ ማየት ፈለግኩኝ። መጀመሪያ ጋሊብ ምንድን ነው? ጋሊብ የሚለው የቁርአን የአላህ ስም በቁርአን ውስጥ አንድ ጊዜ መጥቷል። ወላሁ ጋሊቡን ዐላ አምሪህ፣ አላህ ጉዳዩን በሙሉ አሸናፊ ነው፣ ሁሉን በቁጥጥሩ ስር የማድረግ አቅም ያለው ጌታ ነው አላህ። ወላኪን አክተረ ናስ ላ ያዕለሙን፣ ግን ብዙ ሰዎች ይሄ መሆኑን ስለማያውቁ አንድ ጊዜ ለገብርኤል፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለጎበደን፣ አንድ ጊዜ ለዶሪሕ የራሳ ጉዳያቸውን ያቀርባሉ። ላ ሁሉ ነገር በአላህ ስብሓነሁ ወተዓላ ስር በመሆኑ ወደ ሌላ ወለም ዘለም አትበል። አላህ አሸናፊ መሆኑን ሁሉን ነገር በቁጥጥሩ ስር ያደረገ መሆኑን ካወቅ ቀጥለህ ደግሞ የሚረዳህ እሱ መሆኑን ታረጋግጣለህ። አዎ አሸናፊ መሆኑን ካረጋገጥን እኮ ካሸናፊ አካል ነው እርዳታን የምትጠይቀው። ضዒፍ ለራሱ ከማይሆን ደካማ ምስኪን በሸክም የሄደ የተቀበረ ከሱ እርዳታ ትጠይቃለህ። ነሲር የሚለው ስሙ ከቁርአን ውስጥ አራት ቦታ ላይ መጥቷል። አንደኛው ፈዕለሙ አነላሃ መውላኩም፣ አላህ ጌታችሁ ነው፣ ረዳታችሁ ነው። ኒዕመል መውላ ወኒዕመ ነሲር፣ አላህ መውላነቱ ምን ያምር፣ ነሲርነቱ ምን ያምር ይላል አላህ። ወቀውሉሁ ስብሓነህ ወከፋ ቢላሂ ነሲራ፣ በረዳትነት በአላህ ይብቃ፣ አላህ ይበቃል ለረዳትነት። ወቀውሉሁ ስብሓነህ ወዕተሲሙ ቢሐብሊላህ፣ በአላህ ተሳሰሩ፣ በአላህ ገመድ ተሳሰሩ። ሁወ መውላኩም ፈኒዕመ ልመውላ ወኒዕመ ነሲር፣ ኒዕመ መውላ ሁወ አላህ ወኒዕመ ነሲር ሁወ አላህ። ወከፋ ቢረቢከ ሃዲያን ወነሲራ፣ መንገድ በመምራትና ቀናውን መንገድ በማስያዝና በመርዳት በአላህ ይብቃ። ስለዚህ አልጋሊብ ማዕናሁ አለዚ የፍዓሉ ማ የሻእ፣ አላህ የፈለገውን እንዲሰራ ማንም የሚከለክለው ማንም የለም።
ሁሉን ነገር ማድረግ የሚችል ደግሞ ጋሊብ ይባላል። አላህ ብቻ ነው። هو الذي هو غالب على أمره ولا يرد حكمه راد፣ የእሱን ዳኝነት ማንም የሚመልስ አይመልሰውም። ولا يملك أحد رد ما قضاه፣ የፈረደውን ውሳኔ ማንም አይመልስም። أو منع ما أمضاه፣ ወይም ደግሞ እሱ ይሁን ያለውን አይሆንም ማለት የሚችል የለም። ኢማም አልቁርጡቢ ረሕመቱላሂ ዐለይህ ማንኛውም ለአቅመ አዳምና ለአቅመ ሔዋን የደረሰ ሁሉ አላህ ስብሓነሁ ወተዓላ ሁሉን ነገር ማድረግ የሚችል ለሁሉ አሸናፊ መሆኑን ጋሊብ ዐላ ኩል ሸይ መሆኑን ማመን ግድ ይላል ይላል። ፈመን ተመሰከ ቢሂ ፈሁወ ልጋሊብ። ስለዚህ ይህንን አሸናፊ ጌታ ሙጥኝ ብሎ የያዘ ደግሞ አካል አሸናፊ ነው። በመሬት ላይ ያለ ኸልቅ በሙሉ ቢጣላው እንኳን ይህን አሸናፊ የሆነውን ጌታ የያዘ አካል ምንም አይሆንም። ከተበ ላሁ፣ አላህ ወስኗል። ለአግሊበነ አነ ወሩሱሊ፣ እኔና መልእክተኞቼ እናሸንፋለን ብዬ ወስኛለሁኝ። ግን ከአላህ ያፈነገጠ ወደ ኋላ ያለ ይሸነፋል። በሸይጣን ገመድ ስርም ሄዶ ይሸጎጣል። ነሲር ረዳት ማለት የባሮቹን ጉዳይ የኔ ጉዳይ ነው ብሎ ኃላፊነት የሚወስድ ማለት እኮ ነው። ነስር የሚመጣው ከአላህ ስብሓነሁ ወተዓላ ብቻ ነው። ትክክለኛው ድል ወይም ትክክለኛው እርዳታ ከአላህ የሚመጣ እርዳታ እንጂ ከምድር ሰዎች የሚመጣ እርዳታ ጊዜያዊ ነው፣ ያልቃል። ዛሬ ቢረዱህ ነገ አይረዱህም። ሁለት ቀን ሶስት ቀን ከረዱህ አራተኛ ቀን ፊት አይሰጡህም። ብዙ ደግሞ መስዋዕት ከፍለህ ነው የሚሰጡህ። ብዙ ተዋርደህ ተናንሰህ ነው የሚረዱህ። ያውም አስተማማኝ ያልሆነ እርዳታ። ከአላህ የመጣ ግን ማንም የሚመልሰው የለም። ወመ ነስሩ ኢላ ሚን ዒንዲላሂ አልዓዚዝ አልሐኪም። ድል ማለት አሸናፊና ጥበበኛ ከሆነው ጌታ ከአላህ የመጣ ድል ነው። ድል ማለት ያ ነው እርዳታ የምንለው። ኢን የንሱርኩም ላህ ፈላ ጋሊበ ለኩም፣ አላህ ከደገፋችሁ የሚያሸንፋችሁ የለም። ወኢን የኽዙልኩም፣ እሱ ቢያዋርዳችሁስ ቢተዋችሁስ፣ ኺዝላን ማለት እኮ እንደው ሰምቶ እንዳልሰማ ቢያረጋችሁስ፣ ፈመን ዘ ለዚ የንሱሩኩም ሚን ባዕዲህ፣ ከዚያ በኋላ እሱ ከተዋችሁ ኋላ ማን ነው እናንተን የሚረዳችሁ? የለም። አመን ሃዘ አለዚ ሁወ ጁንዱን ለኩም የንሱሩኩም ሚን ዱን ራሕማን፣ ከአራሕማን ሌላ የሚረዳችሁ ማን አለ? የለም። ወማ ለኩም ሚን ዱን ላሂ ሚን ወልይን ወላ ነሲር፣ ከአላህ በቀር ወዳጅም የሚረዳም የላችሁም። ፋይዳ የለውማ፣ ሊጮህ ይችላል እኮ። ወካነ ሐቀን ዐለይና ነስሩ ልሙእሚኒን፣ በእኛ ላይ ሙእሚኖችን መርዳት ግድ ስለሆነ ረዳናቸው ይለናል አላህ። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ከተለያዩ ነቢያት ጋር የተያያዙ በጣም የሚገርሙ ክስተቶችን ነግሮናል። ለምሳሌ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያት ዱንያ ወየውመ የቁሙ ልአሽሃድ ይለናል። ለሁሉም ነቢያት፣ ለሁሉም ባሪያዎቹ፣ አረ ለዳዒዎቹም እኛ መልእክተኞቻችንን እንረዳለን ያመኑትንም በዚህ በዱንያም ሆነ በአኺራ ይላል። ለቀድ ነሰረኩም ላህ ፊ መዋጢን ከሲራ ይላል የነቢን ኡማ። ብዙ ቦታ ላይ አላህ ድል ሰጥቷችሁ የለ እንዴ? እና ኡሑድ ላይ ያቺ ትንኮሳ ትንሽ ኩርኩም ስለመደረሰችባችሁ አና ለና ትላላችሁ? አው ለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ ቁል ሁወ ሚን ዕንዲ አንፉሲኩም። ويقول سبحانه ولقد مننا على موسى وهارون ونجيناهما وقومهما من الكرب العظيم ونصرناهم ፈካኑ ሁሙል ጋሊቢን። በሙሳና በሃሩን ላይ ተመጻድቀናል ይላል አላህ። መማጻደቂያው ምንድነው? ነጀይናሁማ ወቀውመሁማ ሚን الكرب العظيم፣ ከታላቁ መከራ እነሱንም ሆነ ህዝቦቻቸውን አወጣናቸውና ወነሶርናሁም ድል አቀዳጀናቸው። ፈካኑ ሁሙል ጋሊቢን፣ አሸናፊዎች እነሱ ሆኑ። ፊርዓውንና ሰራዊቱ ተሸናፊ ሆነው ውሃ ገብቶ ቀረ። ይህ ትልቅ ክብር ነው። ቃለ ረቢ እንሱርኒ ኑሕ ቢማ ከዘቡኒ፣ ኧረ ጌታዬ አስተባብለውኛል ድረስልኝ አሉ። ኢኒ መግሉቡን ፈንተሲር፣ እኔ ተሸንፌያለሁ እርዳኝ አሉት። ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ የሰማይ በሮችን በተንቧቧ ውሃ ከፈትነው። ወፈጀርና አልአርض ዑዩነን፣ ውሃውን ደግሞ ምንጭ በምንጭ አደረግነው እንትን መሬቱን። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር፣ ፈልተቀ ልማእ ዐላ አምሪን ቀድ ቁዲር፣ ውሃው ከላይም ከታችም ከላይ የፈሰሰው ከታች የፈለቀው በአላህ ውሳኔ መሰረት በቀጠሮ ላይ ተገናኙ። ሱብሓነክ። ይሄም በቀደር ነው። ዐላ አምሪ ቀድ ቁዲር። ሙእሚኖች ነቢያቶች ድልን ከአላህ እንጂ ከማንም አይጠይቁም። ቃለ ረቢ እንሱርኒ ቢማ ከዘቡን፣ ይኸው ኑህ። ቃለ ረቢ እንሱርኒ ሉጥ ዐላ ልቀውም ልሙፍሲዲን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንተ መውላና ፈንሱርና ዐላ ልቀውም ልካፊሪን አሉ። ነቢዩ ዓለይሂ ሰላቱ ወሰላም አቡ ዳውድና ቲርሚዚ ሌሎችም የሱና ባለቤቶች እንደዘገቡት አነስ ብኑ ማሊክ ነቢዩ እንዲህ አሉን ይላሉ። ካነ ረሱሉላህ ነው እንጂ ነቢዩ ነበሩ። ኢዛ ገዛ ዘመቻ ሲሄዱ ይሉ ነበር፣ አላሁመ አንተ ዓዱዲ ወነሲሪ፣ አንተ እኮ ረዳቴ ነህ፣ አንተ እኮ ደጋፊዬ ነህ። ቢከ አሑሉ ወቢከ አሱሉ ወቢከ ኡቃቲል፣ ባንተ ነው እምዞረው፣ ባንተ ነው ጠላቴ ላይ የምዘለው፣ ባንተ ነው የምጋደለው፣ ባንተ እርዳታ ተደግፌ ነው ለማለት ነው። አመል ኩፋር የእስላም ጠላቶች ዲን ያልተቀበሉ፣ እስላምን ያልተቀበሉ፣ የአላህን አምላክነት ብቸኛ አምላክነት ያልተቀበሉ፣ የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት ያልተቀበሉ ግን فأما الذين كفروا فأعذبهم عذابا شديدا في الدنيا والآخرة وما لهم من ناصرين፣ ለነሱ ምንም ረዳት የላቸውም ይላል አላህ። በዱንያ በአኺራ የማደርስባቸው ፈተና ላይ የሚከላከልላቸው ማንም የለም። በል اتبع الذين ظلموا أهواءهم بغير علم፣ እነዚያ ስሜታቸውን የተከተሉ ሰዎች ዛሊሞች ስሜታቸውን ተከትለዋል ያለ እውቀት። فمن يهدي من أضل الله፣ አላህ ያጠመመውን ማን አለ ቀና መንገድ የሚያስይዝ? وما لهم من ناصرين፣ ለነሱ ምንም ረዳት የላቸውም ይላል አላህ ስብሓነሁ ወተዓላ። ካፊሮቹ እናንተን ጦርነት ቢያውጁባችሁ እንኳን አይቋቋሙም። ምክንያቱም እናንተ ከአላህ ድል ተሰጥቷችኋል። ወለው ቃተለኩም الذين كفروا ለወለው الأድባር ثم لا يجدون وليا ولا نصيرا። እናንተ ጋር ሊጋፈጡ መጥተው ፊት ለፊት ቢጀምሩ እንኳን ወዲያውኑ ነው ለቀው የሚሄዱት። ምክንያቱም ረዳት ከዚያ በኋላም ደጋፊም አያገኙምና። ወላ ተሂኑ ወላ ተሕዘኑ ወአንቱም ልአዕለውን። አላህ ስብሓነሁ ወተዓላ ድል ለእናንተ ያደረገላችሁ ጌታ አላህ ስብሓነሁ ወተዓላ እናንተ የበላይ ናችሁ ስላለ ልትፈሩ፣ ልታዝኑ፣ ልትተክዙ፣ ልትዳከሙ አይገባችሁም። አንዳንድ ጊዜ በእናንተ ላይ የሆነች ነገር ስትደርስ ከየት መጣ አትበሉ። ከእናንተ ችግር ሊሆን ይችላል። አብዛኛው የችግሩ ምንጮች እናንተ ልትሆኑ ትችላላችሁ ነው የሚለው አላህ ስብሓነሁ ወተዓላ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.